ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁልን? ይህ እውነታና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰው ዜና ማዕከል የዩቲዩብ ቻናላችን ነው። ቻናሉ subscribe፣ ቪዲዮ like ና share እያደረጋችሁ አብራችሁ እንድትሆኑ በአክብሮት ጋበዝን። በዛሬው መረጃችን መንግስት የተኩስ አቁም ስምምነትን ቅድሚያ ያደረገ ሀሳብ በአፍሪካ ህብረት ማቅረቡን የተመለከተ መረጃ የምናጋራችሁ ይሆናል። ለሰሜኑ ግጭት ሰላማዊ እልባት ለመስጠት የጸደቀው ምክረ ሀሳብ መንግስት ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ ነው ሲሉ ቢለኔ ስዩም ስለመናገራቸው የምናጋራችሁ መረጃም እንደዚሁ ይኖረናል። የዓለም አቀፉ ማህበረሰብ የሰላም ንግግር በአስቸኳይ እንዲጀመር ድጋፍ እንዲያደርግ መጠየቁን በተመለከተም በዝርዝር የምንነግራችሁ መረጃ ይኖረናል። ጁንታ ህወሓት ጦርነት ከተጀመረ የትግራይ ህዝብ ጦርነት ይዞት የሚመጣ መዘዝ በሙሉ ለመቀበል መዘጋጀት አለበት መባሉን የተመለከተ መረጃም አካተናል። በሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ላይ ግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሀሰተኛ ወሬ ነው ሲል የክልሉ መንግስት ማስተባበሉንም እንደዚሁ የምንነግራችሁ ይሆናል። በቀጥታ ወደ ቀዳሚ መረጃችን እናልፋለን። በቀዳሚ መረጃችን መንግስት የተኩስ ማቆም ስምምነትን ቅድሚያ ያደረገ የሰላም ሀሳብ ለአፍሪካ ህብረት ማቅረቡ ተሰምቷል። የሰላም አማራጭ አብይ ኮሚቴ ዛሬ ባወጣው መግለጫ በሰሜኑ የሀገሪቱ ክፍል ሰላም እንዲሰፍን ሩቅ መንገድ መጓዙን አስታውቋል። በዝርዝር የተጓዘበትን መንገድ ያወሳው ኮሚቴው በትግራይ፣ አማራና አፋር አዋሳኝ አካባቢዎች ያሉ ዜጎች ድጋፍና መሰረታዊ አገልግሎት ማግኘት እንዲችሉ ቅድሚያ የተኩስ አቁም ስምምነት እንዲደረግ ለአፍሪካ ህብረት ሰነድ ልኳል። ዓለም ይህንኑ እንዲረዳ ማድረጉን የተመለከተው የትግራይ ክልልን እየመራ ያለው ትህነግ ሊቀመንበር ዶክተር ደብረጽዮን በአስቸኳይ ወልቃይት ለትግራይ ካልተመለሰና አገልግሎት ካልተጀመረ ጦርነት እንደሚከፍቱ፣ የቀድሞ ሌተናል ጀነራል ታደሰ ወረደ ደግሞ በቂ የጦርነት ዝግጅት መደረጉንና ሰራዊታቸው በኃይል የሚፈልገውን ለማድረግ ብቃት እንዳለው ካስታወቁ በኋላ የተቋረጡ መሰረተ ልማቶችን ለማስጀመር ከፌዴራል መንግስት ወደ ትግራይ ለሚሄዱ ባለሙያዎች ሙሉ ዋስትና መስጠታቸውን ገልጸው በዲፕሎማቶች ፊትም ደብዳቤ መላካቸው አይዘነጋም። በቅርቡ መግለጫውን ያወጣ የአገሪቱ የደህንነት ምክር ቤት በበኩሉ በሰሜኑ የአገሪቱ ክፍል ካለው የጸጥታ ኃይል አቅም በላይ ሊሆን የሚችል ኃይል እንደሌለ አስታውቆ ነበር። የትግራይን ክልል በመወከል ትህነግ ብቻውን የመደራደር ችሎታውም ሆነ ብቃቱ የለውም በሚል በትግራይ የሚገኙ ተገዳዳሪ ነን የሚሉ ድርጅቶች ያወጡት መግለጫና ማስጠንቀቂያ ምን እንደደረሰ በይፋ ባይገለጽም መንግስት ተኩስ እንዲቆም ጠይቋል። የተኩስ ማቆሙ ስምምነት ለቀጣይ ንግግር መነሻና መደላደል እንደሆነም አመልክቷል። አያይዞም ይህ ሲሆን የትም ቦታ ለሰላም ለመነጋገር ዝግጁ መሆኑን ያስታወቀው የአውሮፓ ህብረት መንግስት የተናጠል ተኩስ ማቆሙ፣ ያለ ገደብ እርዳታ እንዲገባ መፈቀዱ፣ የዓለም የምግብ ድርጅት ይፋ እንዳደረገው ከ4000 በላይ ከባድ ተሽከርካሪዎች ትግራይ መድረሳቸው በጎ ቢሆንም የተቋረጡ አገልግሎቶች እንዲከፈቱ ደጋግሞ ወትውቷል። መንግስት በበኩሉ የተንሸዋረረ የሚለውን የውጭ ሀገራት ጫናና ግፊት ተቋቁሞ ከፍተኛና ሁሉን ያካተተ የምድርና የአየር ላይ መከላከያ አቅም መገንባቱን በተለያዩ አጋጣሚዎች እየገለጸ ማናቸውንም ጥቃት የሚፈጽሙ አካላት ከውጭም ሆነ ከውስጥ የማያዳግም ጊዜ የማይወስድ ምላሽ እንደሚሰጥ፣ በቅርቡም የትህነግ ኃይል ዳግም ጥቃት ከፍታለሁ ብሎ ከሞከረ ኃላፊነቱን ራሱ እንደሚወስድ ለአውሮፓና ለአሜሪካ ዲፕሎማቶች ካስታወቀ በኋላ የተኩስ አቁም ስምምነት መቅደም እንዳለበት የሚያስገነዝብ የሰላም ሰነድ ለአፍሪካ ህብረት ማቅረቡ ትህነግን በደጋፊዎቹና ሰላም በሚፈልገው የትግራይ ተወላጅ መካከል አጣብቂኝ ውስጥ የሚከተው እንደሆነ የሚገልጹ መኖራቸውም ተሰምቷል። ወደ ሙሉ መግለጫው ስንመጣ መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴና በሰሜኑ የሀገራችን ክፍል ያለው ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይት አድርጓል። እንደሚታወሰው ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል። ለአብነትም የተናጠል የሰብአዊ ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችን ወስዷል። ከእነዚህ እርምጃዎች በተጨማሪ መንግስት ዘላቂ ሰላምን ለማረጋገጥ ሰፊ እንቅስቃሴና ጥረት በማድረግ ላይ እንደሆነም ይታወቃል። ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹም ይታወሳል። በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ አፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና የመሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቻይ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል። ይህን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን በማዳበር አጽድቋል። እንዲሁም ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብም ወስኗል። እንዲሁም የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ውስጥ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት ተከናውኗል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን፣ የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነም ገምግሟል። እንዲሁም የሰላም አብይ ኮሚቴው ከላይ የተመለከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸው ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉም ነው ያሳሰበው። በተጨማሪም ለሰላም አማራጩን መሆን የኢትዮጵያ ህዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥል የዓለም አቀፍ ማህበረሰብም ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንደሚያበረክትም ነው ኮሚቴው ጥሪውን ያስተላለፈው። ወደ ሌላኛው መረጃችን ስናልፍ ደግሞ ለሰሜኑ ግጭት ሰላማዊ እልባት ለመስጠት የጸደቀው ምክረ ሀሳብ መንግስት ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ ነው ሲሉ ቢለኔ ስዩም ገልጸዋል። የሰላም አማራጭ አብይ ኮሚቴ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ያጸደቀው የሰላም ምክረ ሀሳብ የመንግስትን ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩም ገልጸዋል። ኃላፊዋ ለዓለም አቀፍ መገናኛ ብዙኃን ስለ ሀገሪቱ ወቅታዊ ሁኔታ መግለጫ ሰጥተዋል። ኃላፊዋ በመግለጫቸው በሰላምና ጸጥታ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶች በሰብአዊ ድጋፎችና አረንጓዴ አሻራ ላይ አተኩረው ነው መግለጫውን የሰጡት። በዚሁም መሰረት በሰሜኑ የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ በመስጠቱ ዙሪያ በመጪዎች ሳምንታት የተኩስ አቁም እንዲደረስ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል የሰላም ረቂቅ ሰነድ ይፋ መደረጉን አንስቷል። በሰላም አማራጭ አብይ ኮሚቴ የተዘጋጀው ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች ነውም ብለዋል። የፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩም የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ያሉት ቢለኔ የትግራይ ህዝብ የህወሓት እስረኛ ሆኖ ሊቀጥል አይገባምም ሲሉ ተናግረዋል። ህወሓት ፍላጎቱን ለማስፈጸም በትግራይ ክልል በተከታታይ የኃይል አማራጮችን እየተጠቀመ እንደሚገኝ ያነሱት ኃላፊዋ የተለያዩ የጦር መሳሪያዎችን በመጠቀም ጭፍጨፋዎችን እንደሚፈጽም አመልክተዋል። በህገ ወጥ መንገድ የሰበሰበውን የውጭ ምንዛሬ ለመጠባበቂያነት የተቀመጡ የነዳጅ፣ የምግብና የመሳሰሉ ግብዓቶችን ለዚሁ እኩይ ተልዕኮ እንደሚጠቀምም ጠቁመዋል። ቡድኑ እነዚህም ሁሉ እኩይ ተግባራት እየፈጸመ ባለበት ሁኔታ መንግስት ለሰላም ቅድሚያ በመስጠት ነገሮችን በሆደ ሰፊነት ሲመለከት መቆየቱንም ነው የተናገሩት። መንግስት ከጦርነቱም በፊት ሆነ በጦርነቱ ወቅት እንዲሁም ከጦርነቱም በኋላ የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን በማንሳት አሁንም በዚሁ ባህሪው መቀጠሉን አንስቷል። ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉ ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝም ነው ኃላፊ ያመለከቱት። በመሆኑም በትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቅሷል። መንግስት ባለሙያ በመላክም ሆነ እዚያው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ ህዝብ አገልግሎት ለመመለስ ፍላጎት እንዳለውና ለዚህም ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግም ነው የገለጹት። የኢትዮጵያ መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም ኃላፊው አረጋግጠዋል። ኃላፊው አክለውም ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ እየተደረገ ስለሚገኘው ቁጥጥር አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። በምላሻቸውም ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሀሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ በመሆኑ ይህንን ድርጊቱን ለመግታትና ተከታትሎ ለመያዝ በተወሰደ እርምጃ የተፈጠረ ስለመሆኑም ነው የጠቆሙት። አሁን ላይ ግን የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታው መመለሱን ነው የተናገሩት። ሁኔታውን ከዚህ በላይ ለማሻሻል በቅርበት እየተሰራ መሆኑንም ኃላፊዋ ገልጸዋል። በተጨማሪም የኢትዮጵያ መንግስት መቀመጫቸውን በአዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በሰሜን ኢትዮጵያ ባለው ወቅታዊ ሁኔታ ላይ ዛሬ ማብራሪያ ሰጥቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዲሁም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለዲፕሎማቶቹ ገለጻ አድርገዋል። ማብራሪያው መንግስት ሰላም ለማምጣት እያደረጋቸው ያላቸው ጥረቶች፣ የሰብአዊ ድጋፍ አቅርቦት ተደራሽነትና የመሰረታዊ አገልግሎቶችን ዳግም ማስጀመር ዙሪያ እየተከናወኑ ያሉ ስራዎች ላይ እያተኮረ ነው። በማብራሪያው ላይ መንግስት የሰላም አማራጭ አብይ ኮሚቴ የሰላም አማራጭን በዘላቂነቱ ለማድረግና በሰሜን የኢትዮጵያ ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ አፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች እየገጠማቸው ያለን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና የመሰረተ አገልግሎቶችን ዳግም ስራ ለማስጀመር አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ ለመድረስ እንደሚገባ ኮሚቴው መወያየቱን የተገለጸው። ሂደቱን ለማፋጠን ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ ፖለቲካዊ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን ማጽደቁንና ኮሚቴ ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑን አመልክቷል። የህብረቱ ሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፍ ማህበረሰብ ማብራሪያ መስጠት አስፈላጊ ሆኖ መገኘቱን ገልጿል።
ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጥረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን በማብራሪያው ተገልጿል። የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር ይህን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑም ተነግሯል። በተያያዘ መረጃ የህወሀቱ ቃል አቀባይ ጌታቸው ረዳ የመንግስት ኃይሎች በትግራይ ግንባሮች በትግራይ ኃይሎች ላይ ትንኮሳ ፈጽመዋል በማለት በትዊተር ገጻቸው ከሰዋል። የፌዴራል መንግስቱ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ፍላጎት የለውም ሲሉ የከሰሱት ጌታቸው ረዳ መንግስት አቋቋምኩት ያለው አብይ የሰላም ኮሚቴ ዛሬ ያወጣው መግለጫ ዓለም አቀፉን ህብረተሰብ ለማሳሳትና ጊዜ ለመግዛት ያለመ ነው ብለዋል። ጌታቸው የመንግስት ኃይሎች መቼና በየትኞቹ ግንባሮች ትንኮሳ እየፈጸሙ እንደሆነ ግን ለይተው አልጠቀሱም። በሌላ መረጃችን ደግሞ ጁንታ ህወሓት ጦርነት ከተጀመረ የትግራይ ህዝብ ጦርነት ይዞት የሚመጣውን መዘዝ በሙሉ ለመቀበል መዘጋጀት አለበት ብሏል። ጁንታ ህወሓት በውስጡ አለመግባባትና የስልጣን ሽኩቻ እንደተፈጠረ ይታወቃል። ራሱ የፈጠራቸው ለአቅመ ፓርቲ ያልደረሱ ተለጣፊዎች ሳይቀር ወንበር ካልሰጠን ብለው ጁንታ ህወሓትን እያስጨነቁ ይገኛሉ ነው የተባለው። ጁንታ ህወሓት እነዚህን አጀንዳዎች ለማስቀየር ጦርነት መለኮሱ አይቀሬ ነው። ህወሓት ህዝብ እያታለለና ጥያቄ እየደፈጠጠ መኖር የሚችለው በጦርነት ጊዜ ብቻ ነው። ሰላም ከተፈጠረ ህወሓት ብዙ ጥያቄዎች እንደሚነሱበትና መኖር እንደማይችልም ያውቃል። የጁንታ ህወሓት አመራሮችም ለስልጣናቸው ሲሉ የትግራይን ወጣት እንደማገዶነት ለመጠቀም አሁንም ቆርጠው ተነስተዋል። ጁንታ ህወሓት ዳግም ጦርነት ከቀሰቀሰ ግን የማያዳግም እርምጃ እንደሚወሰድበት ከወዲሁ ወዳጅም ጠላትም ሊያውቅ ይገባል። የትግራይ ህዝብ ጁንታ ህወሓት ጦርነት እንዳይጀምር ከወዲሁ ህወሓት ላይ ጫና ማድረግ እንደሚገባው ነው የተነገረው። የትግራይ ህዝብ ይህን ሳያደርግ ከቀረና ጁንታ ህወሓት ጦርነት ከጀመረ ግን ጦርነቱ ይዞት የሚመጣውን መዘዝ በሙሉ ለመቀበል መዘጋጀት አለበት። ጁንታ ህወሓት የትግራይ ወጣት ለማስጨረስ አሁንም ጦርነት እየቀሰቀሰ ይገኛል። በመጨረሻ መረጃችን ደግሞ በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ላይ ግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ ነው ሲል የክልሉ መንግስት አስተባበለ። በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን የሶማሌ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ መንግስት በዛሬው ዕለት ባወጣው መግለጫ በትናንትናው ዕለት በተለያዩ ማህበራዊ ሚዲያዎች በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ሲል ገልጿል። ክቡራን የቻናላችን ተከታታዮች ለዛሬ ያዘጋጀላችሁ መረጃዎች የሰማችኋቸውን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።